ጥያቄ፣ አባ ገብረ ኪዳን ታውቋቸዋላችሁ? እስኪ የምታውቋቸው አጨብጭቡ። አይ አታውቋቸውም። አያችሁ፣ ታውቋቸዋላችሁ? ምናልባት የኢንተርኔቱ ችግር ስላለ ዩቲዩብ ላይ ለመስማት ችግር ሊኖርባችሁ ይችላል። እኔ በ memory በ flash ቴክኖሎጂ ባፈራውም እንደው ዝም ብላችሁ ይሄ ነደደ፣ ይሄ ሞተ፣ ይሄ ቆሰለ በማትፈውሱት ቁስል ውስጥ ገብታችሁ ከምትዳክሩ ቁስላችሁን አስፈውሱ። ስለማትጠርጉት እንባ መረጃ አትስሙ። የገዛ እንባችሁን አስጠርጉ። በማታበርዱት እሳት ውስጥ ሰምታችሁ አትጠበሱ። የራሳችሁን እሳት አብርዱ። ስለዚህ እኔ በእውነት በዚህ ዘመን እንደነ አባ ገብረ ኪዳን አይነት አባት የላከ እግዚአብሔር ክብርና ምስጋና ይግባው። እኔ ብዙ የሰባኪና የዘማሪ አጨብጫቢ አድናቂ አይደለሁም። እኔ ምክንያቱም እንደናንተ ጆሮአችን ከእናንተ ይለያል። የኛ እያበጠረ እያጠለለ ነው የሚሰማው። እንደናንተ አግበስብሶ አያስገባ። እንለካቸዋለን፣ በእውቀት እናውቃቸዋለን። እና ዝም ብለን እንደናንተ አናጨበጭብም፣ ለክተን ነው የምናጨበጭበው። እና አባ ገብረ ኪዳን በዚህ ዘመን ከተላኩልን በረከቶቻችን መካከል እንዲያው እንድንነቃ እንዲያው በትክክል የማንቂያ ደወል ማለት እሳቸው ናቸው። እንዲያው ደወል አድርጎ ነው የላከብን እግዚአብሔር። እና አንዳንድ ጊዜ ትምህርታቸውን ስሰማ እንደ ባልሰማው ይሻለ ነበር እላለሁ። እኔ ራሴ ነገሩብኝ ይለኝ ሰውዬ እላለሁኝ። እና እግዚአብሔር ነው የላከልን፣ እሳቸውን አዳምጡ። እና መምህር አይምሮ የሚባልም ወንድማችን ቅድም መምህር ኢዮብ የነገረ እንዲሁ ገራገር በጣም ቀስ ብሎ ነው የሚናገረው። የሚናገራቸው ነገሮች ግን ትልቅ ነገሮች። አሁን ኢዮብ እሳቸው እስከ እኛም የሚገርማቸው ነገር እነ ቅዱስ ጳውሎስ ሲመጡ አጫውቷቸው ዝም ብለው እንትን ከሚሉ እንዲያውስ እየተጨዋወታችሁ ጠብቁ። አንዳንድ ጊዜ ሐኪም ቤት ልትታከሙ ሂዳችሁ ዶክተሩ እስከሚመጣ ድረስ በሽተኞች ምን ያደርጋሉ? ይወያያሉ አይደለም? ምን አሞህ ነው የመጣኸው? አንዳንዱ በሽተኛ ደግሞ በጣም ቀበጥ ይልና ዶክተርነት ይቃጣዋል። ያስልሃል፣ ይሞቅሃል፣ ምግብ እምቢ ይልሃል፣ እንቅልፍ እምቢ ይልሃል። አዎ በቃ ነገ ትተኛለህ። ምንም መፍትሄ የሌለውን እኮ ነው። አንድ ቀዥቃዣ በሽተኛ አለ፣ በሽተኛው መመርመር የሚቃጣው ግን የሁሉ ውይይት የሚደረገው ማን እስኪመጣ ድረስ ነው? ጮክ ብላችሁ ንገሩ። ማን እስኪመጣ ድረስ ነው? ዶክተር ደግሞ የሚመጡ ዝም ብሎ አይደለም አይደል? መጡ መጡ፣ ዶክተር መጡ። አንዳንድ ባለስልጣን አለ እኮ ልክ ባለ ጉዳይ በሩ ላይ ተደርድሮ ሲጠብቅ የክብር ዘብ ይመስለዋል። እሱን ለክብሩ በቃ ባለ ጉዳይ ካልተደረደረ ስልጣኑ ትርጉም የሚያጣበታል። በዛ በባለ ጉዳይ መካከል እንደው እየተንጎራደደ ሲያልፍ በሰራዊቱ ታጅቦ እንደሚያልፍ ንጉሥ የሚመጻደቅ ግብዛል። አንዳንድ ነጋዴ እሱ ሱቅ ላይ በቃ ሸማች በዝቶ ሲተራመስ ማየት ደስታውን አለቀ እኮ ለማለት ደስ ይለዋል። እኛ በሽተኛው እስኪመጣ እኛ ምን እያደረግን ነው? ዶክተሩ እስኪመጣ ምን እያደረግን ነው? ዶክተራችን ማን ነው? ዶክተራችን ማን ነው? እሱ ይመጣል አይመጣም? እስኪመጣ ግን ለምን እኛ በሽተኞቹ አንደኛው በሽተኛውን speaker ይዣለሁ። አብዛኛው በሽታ ቁጭ ብሎ እየሰማ ነው። ዶክተሩ ሲመጣ ደግሞ ሁሉንም ይሰማል ብለን እናምናለንና ኢዮብዬ እድሜ ይስጥልን፣ ኑርልን።